ኢትዮጵያ ኢትዮጵያ ወደፊት ወደፊት፣ ጁንታ ጁንታ ወደኋላ ወደኋላ፣ ጁንታ ጁንታ ወደ ሲኦል ወደ ሲኦል፣ እናሸንፋለን እናሸንፋለን።
በቅርቡ 11ኛ ክልል ሆኖ የተደራጀው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ከሚገኙ ዞኖች አንደኛው ነው የዳውሮ ዞን። ዞኑ እንግዲህ ከዚህ ቀደም የተለያዩ ድጋፎችን ለጀግናው የሀገር መከላከያ ሰራዊት አድርጓል። በዛሬው ዕለትም አራተኛ ዙር ድጋፉን ነው ያደረገው። በዚህ ድጋፍ እንግዲህ የተለያዩ የአይነት፣ የስንቅ እንዲሁም የጥሬ ገንዘብ ድጋፎችን አድርጓል። ከዚህ ከጀርባዬ እንደምትመለከቱት እንግዲህ በዛሬው ዕለት ከ670 በላይ የሰንጋዎችንም እንዲሁ ድጋፍ አድርጓል።
የተጠየቀው ሰንጋ ነው። ግን ዳውሮ ህዝብ ሰንጋን ሳይሆን መንጋን አሰልፎ ነው የላከው። ካለው አካፍሎ እንዲሰጥ ነው የተጠየቀው። ነገር ግን ካለው ሳይሆን ያለውን በሙሉ እንደሰጠ አይነት ተደርጎ ነው የመጣው ስጦታው። በሰንጋ ደረጃ ቢያንስ ወደ 674 የሚሆን በቁጥር አቅርቧል። በርካታ ሙክት፣ የዳውሮ ቅቤ በጥራቱ የተለየ ጥራጥሬንም ጤፍንም ሌሎች ደረቅ ሬሽንንም በሱንም በኩንታል በርካታ ይዘው ቀርቧል። ይህንን ወደ ገንዘብ ስንቀይር ከ31 ሚሊዮን ብር በላይ የሚገመት ስጦታ ነው ዛሬ ላይ ያቀረበው።
በዳውሮ ዞን ውስጥ ከሚገኙ 10 ወረዳዎችና ሁለት ከተማ አስተዳደሮች የተውጣጡ ነዋሪዎች ናቸው በዛሬው ዕለት ለጀግናው የሀገር መከላከያ ሰራዊት ድጋፋቸውን ያደረጉት። እነኚህ ነዋሪዎች እንዲሁም የቀድሞ የመከላከያ ሰራዊት አባላት ለጀግናው የሀገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም እንዲሁ ገልጸዋል።
በጎበዝ አለቃና በጀግኖች አርበኞች መሪነት በሶስት ቀጠና ዳውሮ ላይ ሲታገል 5 ዓመት ቆይቶ ፋሽስት ጣሊያንን ድል ያደረገ ህዝብ ነው የዳውሮ ህዝብ። ጀግና ህዝብ ነው። ይህን ጀግንነት ይዞ ያለ ህዝብ ነው የዳውሮ ህዝብ እና ይህን ጀግንነት በአሁኑ ወቅት ደግሞ አገርን ለማፍረስ የተነሳውን ኃይል ለመደምሰስ ጽኑ እምነትና ጥንካሬ ያለው ህዝብ ነው።
ወደ ግንባር ሄደን ይህን አረመኔውን ጁንታ ለመዋጋት ተዘጋጅቶ ያሉት የቀድሞ የሀገር ሰራዊት በክብር የተሰናበቱት ሁሉ በዝግጅት ላይ ናቸው ያሉ ማለት ነው። ቀን ማታ አካባቢያቸውን ዞናቸውን በተጠንቀቅ ቆሞ እየጠበቁ ነው። ከዛ ተጓዳኝ ደግሞ ለአገር ጥሪ ተዘጋጅቶ መንግስታችን ያቀረበውን ጥሪ ዝግጁ ተቀብሎ በተጠንቀቅ ቆሞ በዚህን ሰዓት እየጠበቀ ያለ ሰራዊት መካከል አንዱ ነኝ ማለት ነው።
እስከ ህይወት መስዋዕትነት ድረስ ለመሄድ ግንባር ለመሄድ ዝግጁ ሆነን ያለ ነው። ብዙ ብዙ ሰራዊት፣ ተቀናሽ ሰራዊት፣ ተመላሽ ሰራዊት፣ በክብር የተሰናበቱ ሰራዊት በጣም ብዙዎቹ ተዘጋጅቶ ጥበቃ ላይ ነው ያለ ነው። መኪና እየተጠባበቀ ነው ያለ ነው እንጂ ሌላ አይደለንም። እኔ በራሴ ተመዝግቤ ነው ያለው። ወንድሞቼ እነዚህ አንተ የሚታያቸው ብዙዎቹ ተመዝግቦ ለመሄድ ዝግጁ ነን።
ለኢትዮጵያ እግዚአብሔር ሰው ሰጥቷል። ክቡር ጠቅላይ ሚኒስትር ዶክተር አብይ ኢትዮጵያን ከመምራት አልፎ ዛሬ ግንባር ገብቶ ጦር እየመራ ነው። ለዚህ ጦር ድጋፍ እያደረግን ነው ያለ ነው። እህልም ይሁን ገንዘብም ይሁን በሬም ይሁን በግም ይሁን ፍየልም ይሁን እየሰጠን ነው። አሁን ደማችንም እንሰጣለን። ያም ያንሳል። እኔ ኮንኩኝ እኔ ቅድሚያ ቀድሞ ጦር አባል ነበርኩ። ለመዝመት ዝግጅተን ጨርሻለሁ። የአእምሮ ዝግጅተን እኔ የሚፈልገው ደሞዝም አይደለም፣ ስንቅና ትጥቅ ብቻ ነው። ምክንያቱም ከአባቴ የወረስኩት ነጻነት ነው። ለልጆቼ ባርነትን ላለማውረስ ኢትዮጵያን ሲኦል ለማስገባት ተዘጋጅተናል ያለ ህወሓትን ሲኦል ለማስገባት ከመከላከያ ጦር ጎን ሆኜ ለመሄድ ዝግጅተን ጨርሻለሁ። ዳውሮ ህዝብም ከኔ ሀሳብ ውጪ አይደለም።
የቅኝ ገዢዎች በእጅ አዙር ቅኝ አገዛዝ እጅ ለመጠምዘዝ ቢሞክርም ታላቁ መሪያችን ክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን እስከ ጦር ግንባር መሄዳቸው የኢትዮጵያን ክብር ያስጠበቁ፣ ዳግም አድዋን የፈጸሙ ታላቅ መሪ ናቸው ብዬ ነው የምገምተው።
ግንባር ሄዶ ውጊያውን ብዙ ከተሞችን አላቆ ዛሬ ላይ ደግሞ የድል ብስራትን ከሱ አንደበት እየተጠባበቅን ያለነው ህዝብም በጉጉት ነው እየጠበቀ ያለው ማለት ነው። ስለዚህ አብይ ማለት ለኔ ማለት ነው፣ አብይ ማለት እንደ አገር መሪ አይደለም አድርጌ የሚያየው፣ ለኔ እኔን እያገለገለኝ ያለው ሰው ብዬ ነው የሚጠብቀው ማለት ነው የሚቆጥረው። ስለዚህ በሱ ጊዜ በመፈጠሬ እጅግ ኩራት ነው የሚሰማኝ ማለት ነው።
ኢትዮጵያ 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 ታፍራ ታፍራ ተከብራ ተከብራ በልጆቿ በልጆቿ ትኖራለች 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 ትኖራለች። ኢትዮጵያ ታሸንፋለች። ኢትዮጵያ ታሸንፋለች።